Infinix የሚለው ጋር እዚህ tab ጋር እንገባለን ማለት ነው። ልብ በሉ፣ እዚህ ጋር ከገባን በኋላ ልክ እንደምታዩኝ ይሄን አንዴ click አደርገዋለሁ። Infinix የሚለውን tab firmware ላይ ገብተን አንዴ tap ካረግን በኋላ ልክ በእንደዚህ ይከፈታል። ከዚህ በኋላ ልክ እንደምታዩት የኢንፊኒክስ ስልኮች በሙሉ እዚህ tab ላይ ወይም ደግሞ እዚህ website ላይ ይገኛሉ። እዚህ ገብታችሁ ልክ ይኸው መጀመሪያ ላይ አድርጌላችኋለሁ እንድታዩት ብዬ ነው። Infinix X683 Note 8i ይላል። ይሄን እዚህ download button ገብታችሁ download ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች እንዴት ናቸው? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን መለወጥ እንችላለን። ዛሬ ይዤላችሁ የመጣሁት የኢንፊኒክስ Note 8i ስልክ እንደዚህ power በምንጫንበት ጊዜ ልክ እንደምታዩት እንደዚህ DM variety corruption በሚልበት ጊዜ ወይም ደግሞ እንደዚህ እያሳየ error በሚልበት ጊዜ እንዴት አድርገን full flash አድርገን በቀላሉ ስልኩን ወደ ስራ የምናውልበት መንገድ ነው ማሳያችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ ቪዲዮውን like በማድረግ እንድትጀምሩ ጠይቃችኋለሁ። ቤተሰብ የሆናችሁም like፣ share እያደረጋችሁ እንድትጀምሩ እየጠየቅኩ አሁን ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። እንደዚህ አይነት ችግር በሚያጋጥመን ጊዜ ወይም ደግሞ ስልካችን ልክ እንደምታዩት እንደዚህ power ኡ ስንጫነው እንደ አይነት ችግር አሳይቶ በሚቆምበት ጊዜ አንዳንዴ ወይ update በሚደረግበት ይሄ ችግር ሊፈጠር ይችላል። አሊያ ደግሞ ትክክለኛ የሆነ ፋይል ሳይጫን ሲቀርም እንደዚህ ሊያደርግ ይችላል። እነዚህና መሰል ችግሮች በእንደዚህ ይህን አይነት ምልክት ሊያሳዩ ይችላሉ። ስለዚህ አሁን ቀጥታ ምንድን ነው የምናደርገው? ልክ እንደምታዩኝ SIM dongle ያስፈልጋል። ስለዚህ ይህች dongle ብዙ ቪዲዮዎች ሰርቻለሁ። ቪዲዮን ገብታችሁ ማየት ትችላላችሁ። ከዚህ በኋላ ምንድን ነው ይሄ ፋይል ያስፈልገናል። የኢንፊኒክስ Note 8 የሚል ፋይል ወይም ደግሞ X683 የሚል ይሄ ፋይል ያስፈልገናል። ይሄን ከዚህ ጋር Chrome ትከፍቱና Chrome ላይ ከከፈታችሁ በኋላ እዚህ ጋር የኛ ኤሌኮም ብላችሁ search ታደርጋላችሁ። እንደዚህ search ካደረጋችሁ በኋላ እዚህ ጋር የኛ ኤሌኮም የመጀመሪያ website ይመጣል። ይህን website አንዴ click ታደርጉታላችሁ። ልክ እንደምታዩት እዚህ ጋር ይሄን click ካደረጋችሁ በኋላ የኛ ኤሌኮም website በእንደዚህ ይመጣልናል። ልክ እንደምታዩት የኛ ኤሌኮም እዚህ ጋር firmware አለ፣ Windows ፋይሎች አሉ፣ የአንድሮይድ፣ የ DA file፣ feature phone ወይም ደግሞ እነዚህ button ስልኮች tool ኦቹ ወይም ደግሞ box normal setup እና crack tool ኦች፣ IMEI tool፣ እነዚህን ሁሉ እየገባችሁ satellite receiver፣ የቴሌቪዥን LCD እና CRT TV tutorial ኦች አሉ። FRP bypass እና መሰልና የተለያዩ ሶፍትዌሮችን አጠቃሎ የያዘ website ነው። ይሄ የራስ website ነው። ይህን እየገባችሁ ጎብኙ። ስለዚህ አሁን ዛሬ ማሳያችሁ ቀጥታ የኢንፊኒክስ የዚህን ፋይል ለማግኘት ከፈለጋችሁ እዚህ firmware የሚለውን ትነካላችሁ። Drop down ነው። ይህን drop down button እንደዚህ ወደ ላይ ወደታች አንዴ ልክ mouse cursor ስታሳርፉበት hover ስታደርጉት አንዴ እንደዚህ ያሳያል። ከዚህ በኋላ እዚህ ጋር ምን የሚል ይመጣል? ኢንፊኒክስ የሚለው ጋር እዚህ tab ጋር እንገባለን ማለት ነው። ልብ በሉ፣ እዚህ ጋር ከገባን በኋላ ልክ እንደምታዩኝ ይህን አንዴ click አደርገዋለሁ። ኢንፊኒክስ የሚለውን tab firmware ላይ ገብተን አንዴ tap ካረግን በኋላ ልክ በእንደዚህ ይከፈታል። ከዚህ በኋላ ልክ እንደምታዩት የኢንፊኒክስ ስልኮች በሙሉ እዚህ tab ላይ ወይም ደግሞ እዚህ website ላይ ይገኛሉ። እዚህ ገብታችሁ ልክ ይኸው መጀመሪያ ላይ አድርጌላችኋለሁ እንድታዩት ብዬ ነው። Infinix X683 Note 8i ይላል። ይሄን እዚህ download button ገብታችሁ download ማድረግ ትችላላችሁ። ልክ እንደምታዩኝ እዚህ ጋር ይሄን እነካለሁ። ልክ እንደዚህ እንደመጣልኝ download button ነክቼ እዚህ ጋር block allow የሚል ይመጣል። Allow አንዴ እንለዋለን። እንዲህ ካልን በኋላ እቺን window እንደዚህ እንዘጋታለን። እንደዚህ ከዘጋም በኋላ እዚች ጋር ከ1 እስከ 5 አይታችኋታል። ከ5 ጀምራ እስከ 1 ትቆጥራለች። ከዛ skip ad የምትለዋን አንዴ እንድች click አረጋታለሁ። እንደዚህ ካልካት በኋላ እንጠብቀዋለን ለተወሰነ ሰከንድ። ልክ እንደምታዩት ምንም አንነካም፣ እንጠብቀዋለን ራሱ እስኪመጣ። እችን አንዴ እነካታለን። Click allow የምትለዋን እችን አንዴ ታች ላይ click allow የምትለዋን አንዴ እነካታለን። ከዛ በኋላ እዚች ጋር allow notification የምትለዋን አንዴ allow እንላታለን። እንደዚህ ካልነው በኋላ ቀጥታ ልክ እንደምታዩት ፋይሉ ወዳለበት website ወይም ደግሞ ወደ ሜጋ ሊንክ ወይም ደግሞ ወይም ሜጋ ሲንክ website ይወስደናል ማለት ነው። ከዚህ በኋላ ቀጥታ ልክ እንደዚህ እንደመጣለን እንደዚህ በ mouse ኡ ወደ ታች ሳብ እናደርግና እዚች ጋር download የምትለዋን እንዲች አንዴ እነካታለን ማለት ነው። ስለዚህ እዚህ ጋር download የሚለውን ነክተን በቀላሉ ፋይሉን እንደዚህ ማውረድ ጀመረ፣ ማውረድ እንችላለን ማለት ነው። ስለዚህ እኔ ፋይሉን ስላወረዱት እናንተ በእንደዚህ መልክ ይህን step ተከትላችሁ በቀላሉ ማውረድ ትችላላችሁ። አሁን ቀጥታ ወዴት ነው የሚሄደው? ያወረዱትን ፋይል እንዴት extract እናደርገዋለን። ልክም እንደምታዩት ይኸው ፋይሉ ይህን right click እናደርግና extract እናደርገዋለን ፋይሉን። እናንተ WinRAR ወይም ደግሞ ልክ እንደኔ 7-Zip የምትጠቀሙ ከሆነ እንደምታዩ በዚህ step ፋይሉን extract ታደርጋላችሁ ማለት ነው። ልክ እንደምታዩት የ Infinix Note 8 i ከሜጋሲንክ ወይም ደግሞ ከኛ ኤሌኮም.com ላይ ያወረድነውን ሶፍትዌር በእንደዚህ extract አድርጎልናል። ልክ እዚህ ጋር እንደምታዩት ከዚህ በኋላ ምንድን ነው የምናደርገው? CM2 M2 የሚለውን ሶፍትዌር፣ ይሄንም description ላይ ሶፍትዌሩን አስቀምጥላችኋለሁ። Hot 8 ሶፍትዌሩንም description link ላይ አስቀምጥላችኋለሁ። እዛ ገብታችሁ እዩት። ከዛ በኋላ ይሄን double click እናደርግና እንደምታዩት እከፍታለሁ ማለት ነው። ይሄ አሁን የምከፍተው ሶፍትዌር የ Infinity CM2 dongle ሶፍትዌር ነው ማለት ነው። ስለዚህ ይሄ run የሚያደርገው በዚች dongle tool ነው። እችን dongle ከገበያ ላይ ያለች፣ ከፈለጋችሁ comment ጻፉልኝ፣ የት እንደምትገኝ ጠቁማችኋለሁ። እዛ መግዛት ትችላላችሁ። ከዛ በኋላ ሙሉ setup ኡን እኔን እየተከተላችሁ መስራት ትችላላችሁ። አሁን ልክ እንደምታዩት እንደዚህ ከፈተልን ማለት ነው። የ CM2 dongle window እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ አሁን ወሳኝ setting የምንሰራቸው ስራዎች አሉን። Setup ከማድረጋችን በፊት የመጀመሪያ ምንድን ነው? ልክ እንደምታዩት እዚህ main የሚለው ላይ ወይም ደግሞ work mode፣ model፣ base እና CPU የሚለው ጋር ልክ እዚህ ጋር እንደምታዩት እዚህ ጋር drop down button ነው። ይህን አንዴ click እናደርጋለን። እዚህ ጋር click ካደረግን በኋላ Infinix የሚል ሞዴል እንፈልጋለን። ልክ እንደምታዩት ይኸው ሳብ ሳብ ሳደርገው Infinix የሚል አገኘው። ይህን አንዴ click አደርግለታለሁ። አሁን ሞዴሉን Infinix ስለሆነ ይሄ ስልካችን ልክ እንደምታዩት እዚህ ጋር Infinix ስለሆነ ይሄን Infinix ብለን መረጥንለት ማለት ነው። እንደዚህ ከመረጥንለት በኋላ ከዛ በኋላ ምንድነው ሁለተኛና የመጨረሻ step የሚያስፈልገን ምንድነው? እዚህ ጋር DA file የሚባል አለ ወይም ደግሞ download agent file። ስለዚህ የዚህ download agent file እዚሁ built in ስለሆነ ወይም ደግሞ እዚህ CM2 dongle setup ኡ ላይ አብሮ setup የተደረገ ስለሆነ እዚህ እችን button አንዴ click እናደርግና እዚህ ጋር የዚህ የ Note 8 ወይም ደግሞ የ Infinix 683 ሞዴል የሚሆነው እዚህ ራፌል የሚለው ማለት ነው። እዚህ አሁን cursor ኡን ያደረኩበት ይሄ ራፌል version 2 የምትለዋን እችን ትመርጣላችሁ ማለት ነው። ልብ በሉ፣ እችን ራፌል version 2 የምትለዋን እንደዚች አድርገን እንመርጣለን ማለት ነው። Wow! አሁን ሙሉ በሙሉ የሚያስፈልጉ ሁለት setting ኦችን አስተካክለናል ማለት ነው። የመጀመሪያ ሞዴሉን Infinix አልን፣ ሁለተኛ ደግሞ ራፌል version 2 ብለን መረጥን። ከዚህ በኋላ ሶስተኛውና የመጨረሻው step የምንሄደው ምንድነው? እዚህ ላይ flash የሚለው ጋር አሁን flash ልናደርገው ነው ስልካችን፣ ምክንያቱም አይከፍትም፣ DM corrupt አድርጓል ወይም ደግሞ system corrupt አድርጓል ነው የሚለን። Flash የምትለዋን አንዴ እነካለን። ልክ flash የሚለው እንደዚህ ከመጣልን በኋላ ይሄ ባዶ area flash ወይም scatter የሚልና ይሄ ባዶ area ይመጣል ማለት ነው። ይሄ ክፍት window ይመጣል ማለት ነው። አያችሁት? ልክ እንደምታዩት ይሄ ተከፍቷል። ከጎን እዚህ ላይ flash አርግ የሚል አለ። ስለዚህ ሌላ ምንም እነዚህ setting ኦች የምንነካካው ነገር የለም። እዚች ጋ ባዶ ቦታዋ ላይ right click እናደርጋለን። ልክ እንደምታየኝ open scatter አራት ፋይሎች ናቸው፣ አራት እንትኖች ናቸው የመጡ። እኛ open scatter የምትለዋ አንድች እንመርጣለን ማለት ነው። እንደዚህ ከመረጥን በኋላ አሁን ያወረድነው ፋይል ወይም ደግሞ ይህን የ Infinix 683 ፋይል የኛ ኤሌኮም.com ያወረድነው ፋይል የት እንዳስቀመጥነው፣ እኔ ያስቀመጡ desktop ነው። እናንተ ያስቀመጣችሁት ቦታ ላይ ትጠቁሙለታላችሁ ማለት ነው። ስለዚህ እኔ ቀጥታ ወደ desktop እሄዳለሁ። እንደዚህ desktop ከሄድ በኋላ Infinix ይኸው እዚህ ላይ ልክ እንደምታዩት Note 8 i ይላል ማለት ነው። ስለዚህ ይሄን folder እከፍተዋለሁ። እንደዚህ ከከፈት በኋላ አሁንም ደግሜ እንደዚህ ከፍተዋለሁ። ስከፍተው ሁለት ነገሮች ይመጡልኛል ማለት ነው። ልክ እንደምታያቸው አንደኛ log ሚል አለ፣ ሁለተኛ MTK 6768 Android scatter ሚል ይመጣል ማለት ነው። ስለዚህ ዋናውና ዋናው የሚፈለገው ለዚህ ስልክ የሚሆነው scatter file ማለት ይሄ ነው። ይህን file click እናደርግለታለን ማለት ነው። ይህን file click እንድናደርግ ነው automatically እዩት፣ እዚህ ጋር ክፍት የነበረው area ሙሉ በሙሉ load አድርጓቸዋል ማለት ነው። በአንዷ scatter file አማካኝነት ሁሉንም የፋይሎች እዚህ ጋር preload፣ TKV፣ recovery፣ MDI image እያለ ልክ ሙሉ እስከ መጨረሻ ድረስ እንደዚህ list አድርጓቸዋል ማለት ነው። አያችሁ፣ እስከ user data ድረስ ማለት ነው። እዚህ screen ኑ ላይም እንደዚህ አመጣቸው ማለት ነው። ልክ እንደምታዩት screen ላይ በትክክል load ማድረጉን እንደዚህ ያሳየናል ማለት ነው። ልክ እንደምታዩት የእያንዳንዱን የ file size እዚህ ጋር list out አድርጎ አስቀምጦታል ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? የመጨረሻ step ኣችን እዚህ ጋር flash የምትሏን button አንዴ click እናደርጋለን ማለት እንደዚህ ይመጣል። Load አድርጎ ከጨረሰ በኋላ እነዚህ ሁለት ነገሮችን ያሳየናል። ልብ በሉ፣ አያችሁ፣ እነዚህ ሁለት ነገሮች ያሳየናል ማለት ነው። የመጀመሪያው make sure device is power off፣ እርግጠኛ ሆኖ ስልኩ መጥፋቱ ወይም ደግሞ switch off መሆኑን ያ ከሆነ በኋላ እስከ 20 ሰከንድ አካባቢ ጠብቁ ነው የሚለው። ከ20 ሰከንድ በኋላ አሁን USB ውን ሰኩ ነው የሚለው፣ insert USB cable። ስለዚህ flash ብለናል። አሁን ከዚህ በኋላ ምንድን ነው ይሄን cable ከ USB hub ኡ ላይ ወይም ደግሞ ከኮምፒውተራችን ላይ ልክ በምታዩኝ ሁኔታ እንደዚህ ሰካለሁ ማለት ነው። እንደዚህ ከሰካው በኋላ ቀጥታ ምንድን ነው የማደርገው? አሁን ይሄን ልክ እዩኝ፣ ሞባይሉ ላይ እንደዚህ ስክት አደርጋለሁ። I hope እያያችሁኝ እንደሆነ ተስፋ አለኝ። ያው light መጣ ማለት ነው። ከዚህ በኋላ ልክ እንደምታዩኝ ይኸው flash ማድረግ load እያደረገ ነው ማለት ነው። አሁን ልክ እንደሚታየው preloader ኡን erase እያደረገ ነው። Partition ሰርቷል። Partition okay ያለ። አሁን flashing ኡን እያንዳንዱ load ያደረጋቸውን ፋይሎች በሙሉ እየጫነ right right እያደረገ okay እያደረገ እየሄደ ነው ማለት ነው። ልክ እንደምታየው አሁን የመጨረሻው ትልቁ በቴክኖች system ይባላል። በኢንፊኒክስ ደግሞ super ነው የሚለው፣ በሳምሰንግ ደግሞ AP ይባላል። እንደየፋይሉ ይለያያል። ልክ የምታዩት አሁን cursor ኡ ላይ ያለው። ስለዚህ አሁን ትልቁን የ system file እንደዚህ እየጫነልን ነው ማለት ነው። ስለዚህ ጭኖ እስኪጨርስ ሁሉንም እነዚህ load ያደረጋቸውን ከ preloader እስከ user data ድረስ፣ እንደምታዩ user data ከላይ እስከታች እንትን ያላቸው load ያደረጋቸውን ጭኖ እስኪጨርስ ድረስ እንጠብቀዋለን። Original cable እንጠቀም። Wow፣ ልክ እንደምታዩት አሁን really flash አድርጎ ጨርሶልናል ማለት ነው ስልኩ። ልክ እዚህ ጋር partition ኑን done አድርጓል። Flashing finished ይላል። Done ይልና time elapsed 3 ደቂቃ ከ24 ሰከንድ ወስዷል። አሁን perfectly እንግዲህ flash አድርጎ ጨርሷል ማለት ነው። እዚህ load ያደረግንለትን ፋይል በትክክል ጭኖታል ማለት ነው። ልክ እንደምታዩኝ አሁን ከዚህ በኋላ ይሄን USB cable ኡ እንደዚህ ነቅልና power button ኑን ተጭኜ ይዛለሁ ማለት ነው። አሁን ይሄው ኢንፊኒክስ ብሎ መጥቷል። ልክ እንደምታዩት ችን ኬብሏን እንንቀላት። Wow፣ አሁን እየጀመረ ነው ማለት ነው። መጀመሪያ የሚለው DM variety corruption ነበር የሚለው ወይም corrupt አድርጓል ነበር የሚለው። አሁን በትክክል በሚገባ ሰርቷል ማለት ነው። Wow, okay። ልክ እንደምታዩት ስልኩ በእንደዚህ ከፍቶልናል። ከዚህ በኋላ እዚህ ጋር ቋንቋ እንመርጥለታለን። እንግሊዝኛ አደርገዋለሁ። ከዛ start start እንለዋለን። ልክ እንደምታዩት start ካልን በኋላ ልክ select your country የሚለውን automatically ኢትዮጵያ ብሎ መርጧል። SIM 1 and SIM 2 ይላል። ሁለቱም ሲም ስለገባ okay። እዚህ ጋር mobile data SIM 1 እንመርጥለታለን። የምንፈልገውን SIM 1 SIM 2 የሚለውን እንመርጥለታለን። ከዛ next እንለዋለን። እንደዚህ ካልን በኋላ WiFi connection ነው የሚፈልገው፣ ግን እዚህ ጋር ስለማያስፈልግ skip እንለዋለን። እንደዚህ ካልን በኋላ ቀጥታ እዚች ጋር agree policy privacy policy ነው የምትለው፣ I agree, I have read and I agree የምትለዋን እችን አንዴ ነካና next እንላለን። እንደዚህ ከነካን በኋላ Google Play Service ኡን ነው እንዲህ ወደ ላይ ሳብ ሳብ አድርገን accept የምትለዋ ስትመጣ accept እንልና እዚህ ጋር X Club የምትለዋን skip እንላታለን። Skip anyway። ከዛ በኋላ security setting የሚለውን ልክ እንደተለመደው lock screen ካልፈለጋችሁ lock screen፣ finger ከፈለጋችሁ fingerprint ወይም ደግሞ finger lock፣ face lock ከፈለጋችሁ face lock ማድረግ ትችላላችሁ። ከዛ እኔ ስለማልፈልግ skip anyway እለዋለሁ። Okay። ከዛ በኋላ start እንላለን። ለ8 ሰከንድ እዚህ ማስታወቂያዎችን ያሳየናል። ልክ እንደምታዩት okay። ልክ እንደዚህ ጨረሰ። አሁን Xlocker has launch ነው የሚለው። አሁን በሚገባ ስልካችን ሙሉ በሙሉ flash አድርገን ጨርሰን ሰርቶልናል ማለት ነው። ልክ እንደምታዩት እዚህ setting ገብተን ስናየው setting እዚህ my phone ላይ እንደምታዩት ልክ Infinix Note 8 i ይላል፣ ሞዴል X683፣ Android version 10 ይላል ማለት ነው። እንግዲህ ውድ የኛ የኤሌኮም ተከታታዮች የዛሬ ቪዲዮ እንደተመቻችሁ አልጠራጠርም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘሁ ይሄ ቪዲዮ ለጠጋኞች እንደሚጠቅማቸው አልጠራጠርም። ስለዚህ ያልደረሳቸው share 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 አድርጉ፣ እንዲደርሳቸው አድርጉ። አብረን ሰርተን አብረን እንለወጣለን። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው።